ፊልሙ ሲጀምርም አንድ እርሻ ባለበት አካባቢ ቱርቦ የተባለ ቀንድ አውጣን ያሳየናል። ቱርቦም በቤቱ በሚገኘው ቲቪ ሁሌ የመኪና ውድድር ይመለከት ስለነበር በእንደዚህ አይነት ውድድር ውስጥ የመሳተፍ ፍላጎቱ በጣም ይጨምራል። በየቀኑም በቲቪው ላይ እየተመለከተ ምንም ያህል በተፈጥሮ ቀንድ አውጣ ቀርዛዛ ቢሆኑም እሱ ግን የተቻለውን በማድረግ መለማመድ ይጀምራል። ቱርቦም ሁሌ ሀሳቡ አንድ ቀን ይህን ፎርሙላ ኤ ውድድሩን በማሸነፍ ታዋቂ መሆን ነበር። በአንድ ቀንም ቼት የተባለው የቱርቦ ወንድም ቱርቦ የሚያደርገውን ነገር ይመለከትና ቱርቦ በዚህ በሚያደርገው ነገር ተስፋ ቆርጦ አርፎ ኑሮውን መምራት እንዳለበት ይነግረዋል። ምክንያቱም እንደነሱ አይነት ያሉ ሁሉም ቀንድ አውጦች ቀርዛዛ ስለሆኑ ነበር። ምንም ያህል ቱርቦ ወንድሙ የነገረው እውነታው ቢሆንም መቼም ግን ተስፋ መቁረጥ አልፈለገም። ከወንድሙ ጋር ከተጨቃጨቀ በኋላም ወደ ልምምዱ ተመልሶ ውድድሩን የፈጸመበትን ሰዓት በየጊዜው ይመለከታል። በአንድ ቀንም ጠዋት ላይ ቱርቦ ከወንድሙ ቼት ጋር በመሆን ጓሮ የሚገኘውን አትክልት ቲማቲም በመምረጥ ሊበሉ ሲሉ አንድ ግዙፍ ቲማቲም ከከፍታ ቦታ ላይ በመውደቅ ቱርቦን በዛው ጥሎት ይሄዳል። በተመሳሳይ ሰዓትም የእርሻው ባለቤት የቤቱን ሳር በማሽን እየቀነሰ የነበረ ሲሆን ወደ ቦታውም በትንሹ እየተጠጋ ነበር። ሁሉም ቀንድ አውጦችም በዚህ የሚያጭደው ማሽን ጉዳት ሳይደርስባቸው ወደሚኖሩበት ቤት ሲመለሱ ቱርቦ ግን የወደቀው ቲማቲም ጋር ሰውየው ከመድረሱ በፊት ለመድረስ በተቻለው አቅም በፍጥነት መሄድ ይጀምራል። ነገር ግን ቱርቦ ወደ ቲማቲሙ ለመጠጋት ፈጽሞ በማይታሰብ ደረጃ ርቀት ነበረው። በዛኑ ሰዓትም ሰውየው የሚያጭደውን ማሽን ወደ ቲማቲሙ እያስጠጋ ሳለ በማሽኑ ተጨፍልቆ ሊሞት ሲል ወንድሙ ቼት በ hose ውሃ እሱ ላይ በመርጨት ያድነዋል። ይህንን ተከትሎም ቼት ወንድሙ ወደ ሆነው ቱርቦ በመምጣት ቱርቦ እያሰበው ባለው ነገር ተስፋ መቁረጥ እንዳለበትና ለእንደዚህ ተራ ነገር የራሱን ሕይወት አደጋ ላይ መጣል እንደሌለበት አስጠንቅቆ ይነግረዋል። ቱርቦም በተደጋጋሚ ጊዜ ወንድሙ እያለው ያለው ነገር ሲሰማ በጣም ማዘንና በራሱ ተስፋ መቁረጥ ይጀምራል። ከዚህ ጭቅጭቅም ራሱን ነፃ ለማድረግ ከሚኖርበት እርሻ ካለበት አካባቢ ራቅ ያለ ቦታ በመሄድ አስፓልቱ ጋር ይደርሳል። አስፓልቱ ጋር ሆኖ ሲመለከት መኪኖቹ በሚሄዱበት ፍጥነት እየተመለከተ በጣም ይገረማል። ነገር ግን ከቆይታ በኋላ መኪኖቹ በጣም በፍጥነት እያለፉ የነበረ በመሆኑ በንፋሱ ግፊት ቱርቦን ወደ ሌላ አቅጣጫ እንዲወረወር ያደርገዋል። ቆይቶም ከብዙ መኪኖች ጋር ከተጋጨ በኋላ አንድ ለውድድር የተዘጋጁ ሁለት መኪኖች ላይ አንደኛው መኪና ላይ እሱ ያርፋል። ቱርቦም ምን እየተፈጠረበት እንደሆነ ከማየቱ በፊት ያረፈበት መኪና ይነሳና ውድድሩን ይቀጥላል። ቱርቦም በፍጥነት መሄድ ከድሮ የሚመኝ ስለነበር መኪናው በሚሄድበት ፍጥነት በጣም ተገርሞ ተደስቶ መንገዱን ይመለከታል። ነገር ግን ብዙም ሳይቆይ ንፋሱ ወደ ኋላ ይገፋውና ቱርቦ የመኪናው engine ውስጥ ተወርውሮ ይገባል። በዚህም አንድ ፈሳሽ ውስጥ እየተንሳፈፈ ሙሉ መኪናውን ይዞሯል። ነገር ግን ቱርቦ ባላሰበው ሁኔታ ይህ ፈሳሽ ኃይለኛ ኬሚካል የነበረ ሲሆን ለተጠቀመው ሰው ፍጥነትን የሚጨምር ነበር። በዚህም ቱርቦ ይህ ፈሳሽ በትንሹ ሰውነት ውስጥ ስለገባ ሙሉ ሰውነቱ ፈጣን እንዲሆን ያደርገዋል። በመጨረሻም ቱርቦ አንድ ቀዳዳ አግኝቶ ከመኪናው በመውጣት አስፓልት ላይ ተዘርሮ ራሱን ስቶ ይቆያል። በቀጣይ ቀንም ቱርቦ ከተኛበት አስፓልት ሲነቃ በፍጥነት ወደሚኖርበት እርሻ አካባቢ ይሄዳል። ቱርቦም በዛኑ ሰዓት ወንድሙን እያናገረ ባለ ጊዜ አንድ ጭልፊት መጥቶ ወንድሙን ካለበት አንስቶት ይሄዳል። ቱርቦም በጣም ተናዶ ይህ ሰውነት ውስጥ የነበረው ኬሚካል ስራውን በመጀመሩ ቱርቦ እነዛ ጭልፊቶችን ማባረር ይጀምራል። እነዚህ ሶስቱ ጭልፊቶችም የቱርቦን ወንድም ሊበሉት ሲሉ ቱርቦ ወደ ቦታው በፍጥነት በመምጣት ቼትን ያስጥሏል። ነገር ግን በተቃራኒው በቼት ፋንታ ቱርቦ የጭልፊቱ ሰውነት ውስጥ ይገባል። ነገር ግን ቱርቦ ባለው ኃይል የጭልፊቱን ሰውነት እንዳልነበረ ያደረገውና ጭልፊቱ ቱርቦን እንዲተፉ ይገደዳል። ጭልፊቶቹም የተፈጠረው ነገር ስለተመለከቱ ቱርቦን ፈርቶት ወደ ሌላ ቦታ ሲሄዱ ቱርቦና ወንድሙ ቼትም ወደ ነበሩበትና ወደሚኖርበት ቦታ ለመመለስ በማሰብ ላይ ሳሉ ቲቶ የተባለ አንድ ምግብ ሰሪ ወደ እነሱ በመምጣት ሁለቱንም አፍኖ ይይዛቸዋል። ይህም ሰው መኪናውን በማስነሳት አንድ ወደማያውቁት ቦታ ይወስዳቸዋል። ቱርቦም አንድ ጨለም ወዳለ ቦታ ከወንድሙ ጋር ሲገባ ሊበሉ መስሏቸው በጣም መፍራት ይጀምራሉ። ነገር ግን እነዚህ ቀንደወጦች በቲቶ የተፈለጉት ውድድር ለማካሄድና ለመዝናኛ ብቻ ነበር። ቱርቦም ከሁሉም ቀንዳዎች ጋር በመደርደር ውድድሩን ማካሄድ ሲጀምር ሁሉም ቀንዳውጦች በተፈጥሮ ቀርዛዛ ስለነበሩ ሰዎቹ እነሱን እየተመለከቱ መዝናናት ይጀምራሉ። ነገር ግን ቱርቦ እሱ ከሌሎቹ ቀንዳውጦች የተለየ መሆኑን ለማሳየት power ኡን በመጠቀም ሁሉንም ቀንዳውጦች በታትኖ በመጨረስ ውድድሩን በሰከንዳቶች ያሸንፋል። በዚህም ሰዎቹ እየተፈጠረው ባለው ነገር በጣም ተገርመው ቲቶም ቀንድ አውጣውን እንደዚህ ስላላሰበው በጣም ለመንከባከብና የፈለገውን ነገር ለማድረግ ይወስናል።
ቲቶም እየቀዘቀዘ ላለው ቢዝነሱ ይህን ቀንድ አውጣ ብጠቀመው ሊረዳኝ ይችላል በማለት ስላሰበ ማስታወቂያ ለመለጠፍ ይሞክራል። ነገር ግን ማስታወቂያው ማንም ሰው ሊያየው ባለመቻሉ ቲቶ ተጨማሪ customer ሊያገኝ አልቻለም። በስራውም በጣም ተስፋ የቆረጠው ቲቶ ቱርቦ መልሶ ባያናግረውም እሱ ግን የሚያስበው ነገር ለቱርቦ ይነግረዋል። በአንድ አስፓልት ላይ በመሄድ ላይ ሳሉ ቱርቦ አንድ ሀሳብ ይመጣለትና እንዴት ማስታወቂያው እንዲታይ ማድረግ እንደሚችሉ ለቲቶ በምሳሌ ያሳየዋል። በዚህ ሰዓትም ቲቶ ቱርቦን በዛ መኪና ውድድር ላይ ለማሳተፍ ይወስናል። ነገር ግን ሲያጣራ ውድድር ውስጥ ለመሳተፍና ለመመዝገብ 20 ሺህ ብር ማውጣት እንደሚጠበቅበት ይረዳል። ይህንን ተከትሎ ብቸኛ ያለው አማራጭ ገንዘብ የሚያገኝበት የገዛ ቢዝነሱ ስለሆነ በዚህም ቱርቦ እንዲረዳው ይወስናል። ቲቶም ለወንድሙ ለሆነው አንጄሎ ይህን ቀንድ አውጣ ለውድድር ማስመዝገብ እንዳለበት የሚያስፈልገውም ገንዘብ 20 ሺህ ብር እንደሆነ ሲነግረው አንጄሎ እየቀለደ መስሎት በጣም ተናዶ ለዚህ ተራ ቀንድ አውጣ 20 ሺህ ብር መቼም እንደማይወጣ ይነግረዋል። ቲቶም ምንም አማራጭ ስላልነበረው ቀንድ አውጣ የሚያወዳድሩ ሰዎች ጋር በመሄድ ገንዘብ ይጠይቃቸዋል። ነገር ግን የእነሱም ምላሽ እንደ ቲቶ ወንድም ተመሳሳይ ነበር። በቀጣይ ቀንም ውድድር ሲያካሂዱ ቀንድ አውጦቹ አንድ ሀሳብ ይመጣላቸውና ቲቶ ቢዝነሱ እንዲሳካለትና ቱርቦ ወደ ውድድሩ ዓለም እንዲገባ ለማድረግ መኪና በመጥለፍ ይህን ማስታወቂያ ቱርቦ ባለው አቅም ማሳየት እንዳለበትና ባላቸው ምግብ ቲቶ ያለውን ምግብ የሚሸጥ ከሆነ ገንዘብ አግኝቶ ቱርቦ ውድድሩ ላይ መሳተፍ እንደሚችል ይስማማሉ። ከሰዓት ላይም አንድ ባስ ከጠለፉ በኋላ ቱርቦ ስራውን ሲቀጥል ማስታወቂያ የተለጠፈበትን ቦታ እያበራ ሰዎቹ እንዲመለከቱ ያደርጋል። በዚህም ሀሳባቸው ተሳክቶላቸው እነዚህ ሰዎች የቱርቦን skill እያዩ ከቲቶ ምግብ መብላት ይጀምራሉ። በዚህም ቲቶ ለአመታት እንደዚህ አይነት ገንዘብ ሰርቶ እንደማያውቅና አሁን ከበቂ በላይ ገንዘብ እንዳላቸው ቱርቦንም ለውድድሩ ማሳተፍ እንደሚችል ይረዳል። ቲቶም ከወንድሙ የእሱን ድርሻ ከተቀበለ በኋላ ከባልደረቦቹ ጋር ሆኖ ውድድሩ ወደሚመዘገብበት ቦታ ይሄዳል። ነገር ግን መዝጋቢው ቲቶ ሊያስመዘግብ የመጣው ቀንድ አውጣ መሆኑን ሲረዳ ቀልድ መስሎት በ security ዎች ቲቶን ያባርረዋል። ነገር ግን በቱርቦ ጓደኞች እገዛ እነዚህ guard ኦቹን በማለፍ ውድድሩ ወደሚካሄድበት ስቴዲየም ቱርቦ ይገባል። በዚህም የካሜራ እይታን ሲያገኝ ምን ያህል ፍጥነቱ እንደሆነም ያሳያቸዋል። አንድ ልጅም ቀርጾ የነበረ በመሆኑ ኢንተርኔት ላይ ሲለቀው የቱርቦ ፍጥነት ሁሉንም አስገርሞ ቪዲዮን መቀባበል ይጀምራሉ። ይህንን ተከትሎ ምንም አማራጭ ያልነበረው የውድድሩ አዘጋጅ ቱርቦን በውድድሩ ላይ ለማሳተፍ ይፈቅዳል። ከቀናቶች በኋላም ውድድሩ የሚካሄድበት ሰዓት ሲደርስ ለብዙ ዓመታት ውድድሩን አሸንፎ የነበረው ጋግኒ አድናቆት እየተቸረ ይገኛል። ከትንሽ ሰዓታት በኋላም ቱርቦ ወደ ቦታው ተገኝቶ ጓደኞቹም መልካም እድል ተመኝተውለት ውድድሩ ይጀመራል። ቱርቦም ለመጀመሪያ ጊዜ እንደዚህ እያካሄደ ስለነበር በጣም ፈርቶ ከሁሉም ተወዳዳሪዎች መኪኖች ኋላ ይቀራል። ነገር ግን የመጀመሪያው ዙር እንዳለቀ ቱርቦ ወደ ራሱ ማንነት ይመለስና በፍጥነት መጓዝ ይጀምራል። አሁንም ቢሆን ግን በመጠን በጣም አነስተኛ ስለነበር በመኪኖች ከመገጨት 10 ጊዜ በትንሹ ይተርፋል። ቱርቦም ለራሱ በጣም ፈርቶ ስለነበር አሁንም ከመኪኖቹ ኋላ ይቀራል። እረፍት ካረገ በኋላም ጓደኞቹ ትንሽ የሚፈልገውን ነገር ለቱርቦ ከሰጡት በኋላ በጓደኞቹ በጣም ተነቃቅቶ ወደ ውድድሩ ይመለሳል። በዚህ ሰዓት ግን በሰውነቱ ማነስ ምክንያት በጣም ተጠቅሞ በመኪኖች መሃል ውስጥ ለውስጥ በማለፍ ብዙ መኪኖችን ኋላ ያስቀራቸዋል። በፍጥነትም ከነሱ ለማለፍ በጎንና ከመኪናው ስር ሆኖ ይሄዳል። ተመልካቹም ለሱ በጣም አድናቆት እየቸሩ ስለነበር በጣም እየተነቃቃ top 5 ውስጥ ይገባል። ከብዙ ደቂቆች በኋላም ቱርቦ ብዙ መኪኖችን ጥሎ ካለፈ በኋላ ዋና መሪ የሆነው ብዙ ውድድሮችን ያሸነፈው ከካግኒ ጋር መፋለም ይጀምራል። ካግኒም በዚህ ቀንድ አውጣ መሸነፍ ውርደት እንደሚሆንበት አውቆ የተለያዩ መጥፎ ነገሮችን ቀንድ አውጣው ላይ በማድረስ በቀንድ አውጣው እንዳይቀደም ያደርጋል። በንፋሱም ግፊት ቱርቦ ተገፍቶ ከግንቡ ጋር በመጋጨት መከላከያው እንዲሰበር ያደርገዋል። በዚህም ወደ እነ ቲቶ በመመለስ ከዚህ በላይ መቀጠል እንደማይችል ሲነግራቸው ቲቶ ግን ያወጣውን ገንዘብ ያስታውሰዋል። በድጋሚም ጓደኞቹ ቀንድ አውጦች ሲያበረታቱት ቱርቦ በድጋሚ በጣም ይነቃቃና በፍጥነት ብዙ መኪኖችን በድጋሚ አልፎ ከካግኒ ጋር መወዳደር ይጀምራል። አሁንም ግን ጋግኒ ቀንድ አውጣው ሊቀድመው ሲል በመኪናው ገጭቶ ሊገለው ይሞክራል። ቱርቦም በላይ በላይ እየሄደ ብዙ skill ኦቹን በመጠቀም ጋግኒን መቅደም ይችላል። በዚህ ሰዓትም ምንም አማራጭ አልነበረው። ጋግኒ foul በመስራት ቀንድ አውጣውን ለመቅደም ይሞክራል። በጣም በአደገኛ ሁኔታም እያበረረ ወደ corner ኡ ቀንድ አውጣውን ለመግደል ሲጠጋ የጋግኒ መኪና balance ኡን ይስትና ተገልብጦ እንዲወድቅ ያደርገዋል። በዚህም ብዙ መኪኖች ከጀርባው ያሉት ከሱ መኪና ጋር በመጋጨት ትልቅ አደጋ እንዲደርስ ያደርጋል። በጊዜውም ቱርቦ የጥቃቱ ሰለባ ሆኖ ስለነበር ሙሉ በሙሉ የነበረውን power ያጣል። ቱርቦም በጣም ብዙ አደጋ ስለደረሰበት በራሱ በመጨረሻ ተስፋ ቆርጦ በፍርሃት ይወሸቃል።
ይህንን የተመለከተውም ቼት በጭልፊቶች ወደሱ በመምጣት ትንሽ መንገድ እንደቀረውና ይህንን ያለምንም ሀሳብ መፈጸም እንዳለበት ይነግረዋል። አሁንም በድጋሚ ቱርቦ በወንድሙ ተነቃቅቶ ተሟሙቶ ውድድሩን አጠናቆ ለማሸነፍ ይሞክራል። ነገር ግን ይህንን የተመለከተው ጋግኒ ይህ ቀንድ አውጣ አይቀድመኝም በማለት መኪናውን እየገፋና እየጎተተ ውድድሩን ለመፈጸም ይሞክራል። ጋግኒም ብዙ ቢሞክርም መኪናው ስለከበደው ቀንድ አውጣውን ለመግደል ይሞክራል። ቱርቦም በጣም ስለፈራ እረገጣለሁ በማለት ወደ ውስጥ ሲወሸቅ ጋግኒም መሬቱን ደጋግሞ ሲመታው ቱርቦም እየተንከባለለ ወደ ውድድሩ ማጠናቀቂያ ይሄዳል። በመጨረሻም ጋግኒ ብዙ ተመልካች እየተመለከቱት ፋውል ለመስራት ሞክሮ ቀንድ አውጣውን ለመያዝ ቢያስብም በተቃራኒው መሬቱን በመደብደቡ ቀንድ አውጣው ተንከባሎ ውድድሩን እንዲያጠናቅቅ ያስችሏል። በዚህም ቱርቦ ያሰበው ነገር ተሳክቶለት ለመጀመሪያ ጊዜ ይህንን ውድድር ያሸንፋል። ቱርቦም በኢንተርኔት ላይ በጣም ሊፈምስ በመቻሉ የቲቶ ምግብ መስሪያ ቤት በብዙ ሰዎች በተመሳሳይ ሁኔታ ይታወቃል። በፊልሙ መጨረሻም ቱርቦና ጓደኞቹ የመጨረሻ ውድድራቸውን እያካሄዱ ቱርቦም ሲያሸንፍ አሳይቶ ያበቃል።